የያዘችውን አራግፈዋት አራግፈዋት። የዛሬ 5 ዓመት 4 ዓመት እኔ የአረብ ሀገር ገረድ ሆኜ በምሰራ ሰዓት online market የምታጣድፍ አንበሳ እጀ ሙሉ ነበረች። ዛሬ እጅ አጥሯት ምናምን ስታዩት እንደዚህ እንዳትመስላችሁ። የገዛ ጓደኞቿ ናቸው እዚህ ውስጥ የከተቷት። ምን አለ እንደዚህ አይነት ለሰርግ ወጪ ስታወጣ ተይክሩ እንዲህ ብታረጊ አይመስል ነገር ለእናንተ ማታደርጉት፣ እናንተ ማታደርጉት ነገር እሷ ስታደርግ ግን አይዞሽ አላችኋት። አይዞሽ ይሄ decor ይሆንልን፣ ይሄን ያህል 100,000 ሰው ማምጣት አለበት፣ እንደዚህ አይነት መደረግ አለበት። የያዘችውን በሙሉ ባዶ ባዶ፣ መድኃኔዓለም ባዶ ያድርጋችሁ። እንደዚህ አይነት ክፉ ጓደኞች። ኢክረም ጀግና ሰራተኛ ነበረች፣ በጣም ጎበዝ። ዱባይ ውስጥ በቲክቶክ እሷ ነበረች online marketing የምታንቀሳቅስ ሴት ነበረች። እኔ መምህሬ ነው የሆነችኝ ለእኔ። የሆነ ፕሮግራም ሲኖር hi hi የሚለኝን ጓደኛ ያለኝን ሊያስጨርሰኝ እንደሆነ ነው ያወቅኩት። እንደዚህ ነው የማየው። እንደዚህ ያለኝን የሚያስጨርሰኝ ባዶዬ እንድቀር የሚፈልግ ጓደኛ ነው። አለመከሯትም፣ ታይ አላሏትም። Even ሚዜዎቹ እንኳን የሚዜ ልብስ እሷ ናት የተከራየችላቸው፣ ብር የለንም ብለዋት። አይኖራችሁ፣ መድኃኔዓለም አያኖራችሁ።
ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮች እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ ማለት ነው። ለ YouTube channel አዲስ ናችሁ subscribe በማድረግ ቤተሰቡን ቤተሰብ ናችሁ ደግሞ like፣ share በማድረግ ለሌሎች አድርሱልኝ ማለት ነው። ዛሬ ስለ ይክሩ ላወራ ነው የመጣሁት። እውነት ኢክራም በጣም የምታሳዝን ሴት ናት። በጣም ከምላችሁ በላይ ልቧ የተሰበረ በቃ በጣም የተጎዳች ሴት ናት። ግን ለምንድን ነው የማይተዋት? ከዚህ በፊት እች ልጅ እውነቴ ነው ብዙ ነገር ደርሶባታል። ለምን እንደ ሴት አናስብም? አስቡት፣ እዚህ አረብ ሀገር ሆና በቤተሰብ በጣም ተጎድታለች። በማይሆን ወንድ ላይ ጥሏት ይሆን ተጎድታለች። አሁን ግን commentator ኦች ለምን አትረጋጉም እንደ? እኛ እኮ ነገ ምን እንደሚገጥመን አናውቅም። እንዴ አግብቶ መፍታት በእሷ ነው እንዴ የተጀመረው? ሲጀመር ያገባን ወንድ ማግባት በእሷ ነው የተጀመረው? በጣም ነው የምታሳፍሩት። እውነቴን ነው የምላችሁ። እንዴ ለምን ሰው ይዘንባችሁ እንዴ? ችል በጣም የዋህ ምስኪን ናት። አንዳንዴ እውነቴን ነው የምላችሁ አግኝቶ ማጣት በጣም ነው የሚያስጠላው። የሰው እጅ ያሳያችሁ። ይክሩ አይታችኋታል። ምን የመሰለች ልጅ፣ በጣም ጎበዝ ጠንካራ ሴት፣ ለሌሎች አርአያ የምትሆን ሴት፣ ጀግና ሴት የነበረች ናት ዱባይ ላይ። ይህ ሀቅ ነው። ግን አንዴ አንዴ አይጣልባችሁ። የማይሆን ተራ ወንድ በቃ የሚያጠፋችሁ ልባችሁን የሚሰብረው ወንድ ከገጠማችሁ ደግሞ ዋጋ የላችሁ። ልጁ እባብ ነው፣ መሽቁቅ ነው። እንዴት ያንን ብሯን እንዴት 80,000 ብር ነው እንግዲህ 80,000 ነው ድርሃም ከእጇ ላይ ተቀበለ። የሰራችበትን አሟጦ አመድ አርጓት ከሰውነት ጎዳና አስወጥቶ ለሰው አፍ ሰጥቷት። የሰው አፍ መጥፎ ነው። የሰው አፍ ነው ይክሩን የሰው አፍ ነው እንዲያደረጋት። እኔ እንጃ አላውቅም ብቻ እውነት እኔ አንዳንድ commentator ኦች ግን አይምሯቸው ትክክል ነው። ደግሞ እኮ ሴቶች ናቸው በአብዛኛው፣ ወንዶች እንደውም በጣም ነው የሚያዝኑላት። እውነቴን ነው የምላችሁ በጣም አስቡት። ይክሩ እንደዛ አብሯት ሆይ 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 ሲሉ የነበሩ ከስሯ የማይጠፉ ልታይ ልታይ የሚሉ በጣም ብዙ ቁጥር የሌላቸው ጓደኞች ነበሯት። ስታጣ ግን አንድም ሰው የለም። ዛራና ሪም ብቻ ናቸው እኔ ያየኋቸው። ሁለተኛውም ጊዜ live ላይ ገብታ gift ሲሰጧት የነበረው እነሱን ነው ያየሁት። ሳራ እስካሁን ከጎኗ ናት በምትችለው አቅም። ሌሎቹን ድራሻቸው የለም። በቃ ጓደኛ ሲኖራችሁ ጥሩ mood ላይ ስትሆኑ ጥሩ ነገር ላይ ስትሆኑ ብቻ ነው የሚፈልጋችሁ።
ከዛ በኋላ ከወደቃችሁ ዞር ብሎ የሚያያችሁ ሰው የለም። በተለይ ጓደኛ፣ እውነቴን ነው የምላችሁ፣ በተለይ የሴት ጓደኛ በጣም ነው የሚያስጠላው። ባታበዙ። ይቺ ልጅ በቃ ጤናዋን አታለች እኮ በሰው አፍ ምክንያት የሆነ ልቧ ከመሰበሩ በላይ ጤናዋንም እኮ አታለች። ለምንድን ነው አዳሜ? አሁን ሁላችሁም በ filter ትወጣላችሁ፣ ሁላችሁም። አንዳንዶቻችን አረብ ሀገር ስንሆን በቃ ይስማማናል፣ ልንቀላ እንችላለን፣ ልንቀየር እንችላለን። ኢትዮጵያ ስንገባ አመዳም እንደነበር ነው የምንመለሰው። የእሷ ለምንድን ነው የሚገርማችሁ? አሁን ዛሬ ፎቶዋን እያነሱ መልሰው ልቧን ለመስበር እች ልጅ እኮ ገና አልተረጋጋችም፣ ገና አልተረጋጋችም። እውነት ውስጧ ጤና የለም፣ ሰላም የላትም። አይዞሽ የሚላት ሰው ነው የምትፈልገው በአሁኑ ሰዓት፣ የሚያጠነክራት ሰው ነው። እንደዚህ አይነት ሰው ነው የሚያስፈልጋት ይች ልጅ። ላይቭ ላይ ታችኋታል፣ እንዴት እያለቀሰች የሰው አፍ በቃ አላስቀምጥ እንዳላት በጣም ተቸገረች። ወዴት ትሂድ እንጂ ከስንት ጊዜ በኋላ ነው እንግዲህ አሁን ብቅ ያለችው። በቃ ኢትዮጵያ ያለው ነገር አሁን ታማለች፣ ጤነኛ አይደለችም፣ አይምሮ አልተረጋጋም፣ ሰላም የላትም። እረ ሰላሟን ስጧት በእናታችሁ። በጣም ነው የሚገርመው እውነት። እንደውም ጠንካራ ናት እሷ። አስባችሁትን ስንት ቤተሰብ አልቆባት እንደዚህም ደግሞ የሰው አፍ ተጨምሮባት የማይሆን ወንድ ገጥሟትም እዚህ ደረጃ ደርሳ ራሱ እንደዚህም ሆነ በጣም ነው የሚገርመው መቋቋሟ ማለት ነው። ሌላ ሰው ግን ራሱን የሚያጠፋል። ለዛ ነው እኮ በአብዛኛው ራሳቸውን የሚያጠፉት በቃ የሰው አፍ። በጣም ነው ያሳዘነችኝ። በጣም። አሁን ደግሞ live ላይ ገብተው አይተዋት አይናቸው ፈጦ ይኸው በየቲክቶኩ ይቀባበሏታል። ሀበሻ እኮ በጣም እኮ ነው የሚገርመው። ለደህና ነገር ምን አለ ብትፈጥኑ። እንደውም እቺ ልጅ እንርዳት ነው ማለት ያለባችሁ እንጂ የእሷን ፎቶ ለጥፈው እንደዚህ ያለች እየቆራረጡ ደግሞ ቪዲዮዋን በቃ እንዴት ልበላችሁ፣ እኔ ሳያት በቃ እኔ እሷን አንዳንዴ ቪዲዮዋን ነው ማሳልፈው። በጣም ስለምታሳዝነኝ ከአቅሜ በላይ ነው እሷን ለማየት ራሱ። እኛ እኮ ሴት ነን፣ ነገ ምን እንደሚገጥመን አናውቅም። ለምን እንደዚህ እንደምትሆኑ ብቻ ነው ግራ የሚገባው። እና የዩቱብ ጓደኞቼ በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።